ኢትዮጵያን ከውጭ ተጽዕኖ ነፃ የምናደርጋት ተባብረን ሰርተን በኢኮኖሚ በማበልጸግ መሆኑን በፊንላንድ የጂኦሎጂካል ሰርቬይ ኢንስቲትዩት senior scientist ዶክተር ትዕግስት ቸርነት ተናገሩ። በአሸባሪ የትግራይ ወራሪ ቡድን ወረራ ጉዳት ለደረሰባቸው ወገኖች ማቋቋሚያ በፊንላንድ የሚኖሩ ኢትዮጵያውያን ከ1.1 ሚሊዮን ብር በላይ ድጋፍ አድርገዋል። እያየው ተስፋውን።
ኢትዮጵያውያን ሳይፈልጉት ሀገራቸውን ከመበታተን ለማዳን ተገደው የገቡበትን ጦርነት በአሸናፊነት ለማጠናቀቅ የዲያስፖራው ማህበረሰብ ሚና ከፍተኛ ሆኖ ታይቷል። በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያን በሀገራቸው ላይ የሚደርሰው ጫና እንዲቆም ድምፃቸውን ከፍ አድርገው አሰምተዋል። የባንዳና የውጭ ጠላት ሴራንም በአደባባይ አጋልጠዋል። በዚህም ከፍ ያለ ውጤት ተገኝቶበታል። የዲያስፖራው ማህበረሰብ ለሀገሩ ኢትዮጵያ እንዴት ጠበቃ ሆኖ እንደተከራከረ በፊንላንድ የጂኦሎጂካል ሰርቬይ ኢንስቲትዩት senior scientist የሆኑት ዶክተር ትዕግስት ቸርነት ያስረዳሉ።
በውጭው ዓለም በተለይ በምዕራብ አገር ሆነን ስንኖር ቀና ብለን ልንኖር ወይንም ደግሞ ልናስብ የምንችለው ኢትዮጵያ intact ሆና ሉዓላዊነቷን ጠብቃ መኖር ስትችል ነው። ህዝባችንን ወክለን የ No More ንቅናቄ ከመጀመሩም በፊት ብዙ ሰልፎች እናደርግ ነበረ። አሁንም በቅርቡ ኢትዮጵያ ሉዓላዊ ሀገር መሆኗን ለማሳወቅ በፊንላንድ ከተማ ዋና መስመር አዘግተን ታላቅ ሰልፍ አድርገናል። በ US ኤምባሲም መናገር የምንችለውን ያህል ተናግረናል። የተለያዩ የአፍሪካን ሀገሮችን ጋብዘናል እና ብዙዎቹ ከኛ ጋር ሰልፍ ወጥተዋል። ምክንያቱም የኢትዮጵያ መጠንከር የአፍሪካ መጠንከር ነው፣ የኢትዮጵያ መፍረስ የአፍሪካ መፍረስ ነው የሚል እንትን ስላላቸው እኛንም ያበረታታሉ።
ኢትዮጵያን ነጻ ሀገር እንደሆነች ማስቀጠልና ለትውልድ ማስረከብ የሚቻለው በኢኮኖሚ ማበልጸግ ስንችል ነው የሚሉት ሳይንቲስቷም፣ ለዚህ መሳካትም በሀገር ውስጥ ያለንና በውጭ ሀገራት የምንኖር ኢትዮጵያውያን ተባብረን ለሀገራችን መስራት ይገባናል ሲሉ መክረዋል።
ተባብረን ሰርተን ኢትዮጵያን በኢኮኖሚ የማንሳት እንትን የትውልዱ ግዴታ ነው። ምክንያቱም በኢኮኖሚ ካላደግን ያ ነው የ West ኦች በእኛ ላይ የሚጫወቱት ጨዋታ ያ ነው እና እንደምንመለከተው ይህን እንቆርጥባቸዋለን፣ ያንን እንቆርጥባቸዋለን በሚለው ሁኔታ ነው እንግዲህ ብዙ ነገር የሚያስገድዱን። ስለዚህ የግዴታ ኢኮኖሚያችን ላይ መስራት ይገባናል፣ ሀገራችንን መገንባት ይገባናል። ያን ጊዜ ነው ሙሉ freedom የሚሰማን።
በፊንላንድ የሚኖሩ ኢትዮጵያውያንም በአሸባሪው የትግራይ ወራሪ ቡድን ተፈናቅለው ችግር ላይ የሚገኙ ወገኖችን መልሶ ለማቋቋም የሚውል 1 ሚሊዮን 116 ሺህ ብር ድጋፍ አድርገዋል።
በጦርነቱ የተጎዱ ወገኖቻችንን ደግሞ ለመርዳት ከኛ በፊት መቅደም ያለበት ማንም የለምና ይህንን ገንዘብ በአጭር ጊዜ ውስጥ፣ ወር ባልሞላ ጊዜ ውስጥ አሰባስበን ልናመጣ ችለናል። የፈረሱትን የመገንባት፣ እንደገና ይህንን ክልል የአፋርንም ክልል ጨምሮ ለማቋቋም ምን ብናደርግ ይሻላል የሚለውን ለመወያየት መልስ አግኝተን መሄድ እንፈልጋለን። እዚህ የመጣ ነው።
ኢትዮጵያን ለማፍረስ ከሚሰራ ማንኛውም አካል ጋር ተባብሮ ጦርነት የከፈተብንን የትግራይ ወራሪ ቡድን ለማሸነፍ ኢትዮጵያውያን ከውስጥና ከውጭ ያደረጉትን ትብብር ታሪክ ሲዘክረው ይኖራል። ክልሉን መልሶ በማቋቋም ረገድም እየታየ ያለው ትብብር ተስፋ ሰጭ ነው በማለት ድጋፉን አመስግነው የተረከቡት ደግሞ የአማራ ክልል ምክር ቤት አፈ ጉባኤ ክብርት ፋንቱ ተስፋዬ ናቸው።
በውጭ የሚኖሩ ኢትዮጵያውያኖች ቀጥታም ተሳታፊ ሆነው የዲፕሎማሲ ስራውንም ሲሰሩ የነበሩት ነገር ትልቅ ትርጉም የሚሰጠው ነው። ዛሬም ይዛችሁት የመጣችሁት ለተፈናቀሉት ወገንም ቢሆን እዚህ ጥቃት የደረሰበት አካባቢ ወገን አለኝ፣ እኔም ከጎኔ የሚቆም የሚያቋቁመኝ ወገን አለኝ የሚለውን ትልቅ ትምህርት የሚሰጥ ነው።
አሸባሪ ቡድኑ አሁንም አርፎ አልተቀመጠም፣ ለዳግም ጦርነት እየተዘጋጀ ነው ያሉት ክብርት አፈ ጉባኤዋ፣ ይህን በመገንዘብ ዲያስፖራው አሁንም የኢትዮጵያን እውነታዎች በማስረዳት አምባሳደርነቱን አጠናክሮ እንዲቀጥል አሳስበዋል።
ከማንኛውም ጠላት ጋር ተባብሮ የሚሰራ ቡድን ስለሆነ ይህ ቡድን የመጨረሻ እልባቱን እስከሚያገኝ ድረስ ሰፊ ርብርብ የሚጠይቅ ነው። ብዙ ተስፋ አለን። ደግሞ ሀገራችን የተሻለች ሆና ወዳለምነው ብልጽግና ተሻግራ የምናይበት ጊዜ ሩቅ ነው ብዬ አላስብም።
በፊንላንድ የሚኖሩ ኢትዮጵያውያን ክልሉን መልሶ ለማቋቋም ድጋፋቸውን አጠናክረው እንደሚቀጥሉም አረጋግጠዋል።